ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
ሌላው ቁጥር 6 ላይ እንደዚህ ይላል፣ ደግሞም በኩሩን ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። እዚህ ጋር ደግሞ Christ is the first born ማለት ኢየሱስ ክርስቶስ በኩር እንደሆነ ነው የሚናገረው። የኢየሱስ ክርስቶስ በኩርነት በትንሣኤው በኩር ነው፣ በወንድሞቹ መካከል በኩር ነው። ሮሜ 8:29 ላይ እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል። በቅዱሳን መካከል ኢየሱስ ክርስቶስ በኩር ነው። የመጀመሪያ የእግዚአብሔር ልጅ ነው። እኛም በመንፈስ ዳግም ተወልደናል፣ የእግዚአብሔር ልጆች ነን። ግን ኢየሱስ በልጅነት በኩር ነው፣ ይቀድመናል፣ ታላቅ ወንድማችን ነው ማለት ነው። እኛ adopt የሆንነን በጸጋ፣ ኢየሱስ ግን ፍጹም እኛ biologically አንድ ሰው adopt ተደርጎ እንደሚወለድና እንደሚያሳድጉትና biologically እንደሚወልዱት ኢየሱስ ክርስቶስ ደግሞ theologically ስንመለከተው አንድያ ልጁ begotten Son ኑ እግዚአብሔር ኢየሱስ ሆኖ ሳለ፣ God Son፣ ሙሉ የእግዚአብሔርን nature ባህሪ ያለው እሱ ሆኖ ሳለ፣ ማለት ሁለቱም nature essential ኡ moral attribute ም ያለው ኢየሱስ ክርስቶስ ሆኖ ሳለ፣ God Son ሆኖ ሳለ፣ እኛ ግን በጸጋ adopt ያደረግን ነገር ግን እኩል ወራሽ እኩል right ያለን የእግዚአብሔር ልጆች እንደሆንን ነው መጽሐፍ ቅዱስ የሚያስተምረን። ስለዚህ በእኛ መካከል እሱ በኩር ነው። ሌላ የትንሣኤ በኩር ነው። አንደኛ ቆሮንቶስ 15:20 ላይ እንዲህ ይላል፣ አሁን ግን ክርስቶስ ላንቀላፉ በኩራት ሆኖ ከሙታን ተነስቷል። ማለት ከኢየሱስ በፊት የተነሱ የሉም እንዴ? ከሙታን አሉ እና አልዓዛርም ተነስተዋል። በነ ኤልሳዕ ጊዜ ከሙታን የተነሱ ሕፃናቶችም ትላልቅ ሰዎችም አሉ። ኢየሱስ ታዲያ እንዴት ነው በኩርነቱ ቢባል እነዛ ተመልሰው ሞተዋል። ኢየሱስ ክርስቶስ ለአንዴ ለመጨረሻ ነው የተነሳው። ከእንግዲህ ወዲያ ይሄ የሚያሳየው እኛ ኢየሱስ ዳግም በሚመጣ ጊዜ ለአንዴና ለመጨረሻ ሞትን ላናይ የምንነሳው መነሳት ነው። አሁን ግን በፍጥረት ውስጥ ወይም ደግሞ እንደዚህ የተነሳና ለመጨረሻ ጊዜ በቃ ሞትን የማያይ ሰው የለም።
ሁሉም ሞተዋል፣ ጻድቃኖች የሚባሉ። ኢየሱስ ግን ፍጡሩም አይደለ፣ ነገር ግን በትንሣኤ በኩር ነው። ምክንያቱም ለምንድን ነው? ኢየሱስ አንዴ ከሞት የተነሳው ለመቼውም ሞትን በማያይበት ሁኔታ ነው። እኛ ያንን አይነት ትንሣኤ እንድንላበስ ነው። አሁን ግን ጌታ እስከሚመጣ ያን ትንሣኤ ገና አልወረስንም። እስከዛ ድረስ ግን ሰዎች ያንቀላፋሉ ያንቀላፋሉ። ኢየሱስ ግን በሶስተኛው ቀን ተነስቷል። ስለዚህ ከሙታን በኩር ሆኖ በትንሣኤ ተነስቷል። ወደፊት እሱ የተነሳውን ትንሣኤ እኛም እንጋራዋለን። ከዛን ወዲያ ግን ሞትን አናይም። ሞትን የሚባል አናይም እኛም ማለት ነው። ስለዚህ ደግሞ በኩሩን ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። እዚህ ጋር ሁለት ነገር ነው። አንደኛ በኩሩ ወደ ዓለም ሲገባ፣ ወደዚች ወዳለንባት ፕላኔት ኢየሱስ ስጋ ለብሶ ሲመጣ ያለውንና መላእኮች ደግሞ ለሱ ይስገዱ ይላል። ቆላስያስ 1:15 እስከ 16 እንደዚህ ይላል። ስለ በኩርነቱ ሲነግረን አሁንም እርሱ የማይታይ አምላክ ምሳሌ ነው ይላል። ኢየሱስ የማይታይ፣ God is invisible። ለምን? መንፈስ ነው፣ እግዚአብሔር አይታይም። የዛ ምሳሌ ነው ይላል። ግን ምሳሌ ነው ሲል ምሳሌ ብቻ አይደለም፣ የእግዚአብሔር በስጋ መገለጥም ጭምር ነው። ኢየሱስ ክርስቶስ ምሳሌ ብቻ ነው ብለን አንደመድምም። ራሱ የእግዚአብሔር በስጋ መገለጥ ነው። ምክንያቱም ኢማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር በስጋ ተገለጠ ማለት ነው። ስለዚህ ምሳሌ ነው ብለን ኢየሱስን እንዳንደመድም፣ እኛ ነን በእግዚአብሔር ምሳሌ የተፈጠርን። ኢየሱስ ፍጹም perfect ነቱ እንደ አዳም በኃጢአት ከመውደቁ በፊት የነበረው nature ይዞ በምድር መመላለሱ እግዚአብሔር የሚፈልገው ሰው ያ ነው። እኛም ለዚህ ነው ያንን ሰው እንድንሆንለት ነው የሚፈልገው፣ የልጁ መልክ እንድንመስል። ይሁን እንጂ እግዚአብሔር እኛን ሰው በመሆኑ፣ perfect በመሆኑ ያንን አይነት ሰው፣ አዳም ከውድቀት በፊት የነበረውን ሰው፣ ኢየሱስ የሆነውን ሰው፣ ኃጢአት ያልወደቀውን ሰው ነው የሚፈልገው እግዚአብሔር። ያንን image ነው የእግዚአብሔር ምሳሌ የሚባለው። እሱን ኢየሱስ ብቻ ነው የሆነው። አዳምም ወድቋል፣ እኛ ሁሉ ወድቀናል። ነገር ግን ኢየሱስ ፍጹሙ የእግዚአብሔር ምሳሌ ሆነው ያ በዘፍጥረት እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ያ ሰው ማለት ኢየሱስ ነው። ለምን? Perfect ነው። ምንም ኃጢአትን አያውቅ፣ አልወደቅም። እኛ ሁሉ ግን ከአዳም ጀምሮ በሴጣን ተፈትኖን የወደቅን ነን። ኢየሱስ ግን ሴጣንን፣ ዓለምን፣ ሁሉን ኃጢአትን አሸንፎ ስለሄደ ያ ትክክለኛ የእግዚአብሔር ምሳሌ የተባለው ሰው ያ ነው፣ ኢየሱስ ማለት ነው። ነገር ግን የእግዚአብሔር ምሳሌ ብቻ ነው ብለን አንዘጋውም። የእግዚአብሔር በስጋ መገለጥ ነው። Which means divinity ያለው ኢማኑኤል ማለት ነው፣ ያህዌ ማለት ነው። ስለዚህ ኢየሱስ ራሱ አምላክም ነው። በሰውነቱ ደግሞ ፍጹም የማይታየው አምላክ ምሳሌ ነው። ሌላው በሚታዩና በማይታዩ ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥሯል ይላል። እዚህ ጋር በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። አዲሱ ትርጉም በደንብ አይገልጸውም። የድሮው ግን ጥሩ ያብራራው። በእርሱ ተፈጥረዋልና ከፍጥረት ሁሉ በኩር ነው ይላል። ኢየሱስ ከፍጥረት በኩር ነው ሲለን ኢየሱስ ክርስቶስ ጆቫዎች እንደሚሉት በመፈጠር ይቀድማል አይደለም። No፣ እሱ ሁሉ በእሱ ተፈጥረዋልና ከፍጥረት በኩር ነው ማለት ዓለም ሳይፈጠር፣ ፍጥረታት ሁሉ ሳይፈጠሩ፣ ሰማያት ሳይፈጠሩ፣ ምድር ሳይፈጠሩ፣ መልአኮች ሳይፈጠሩ፣ የወደቁትም እንደገናም ቅዱሳን መልአኮች ሁሉ ሳይፈጠሩ በፊት ነበር ማለት ነው። ሁሉ በእሱ ተፈጥሯልና የፍጥረት በኩር ነው ማለት ኢየሱስ ክርስቶስ ቀድሞ የነበረ ማለት ከፍጥረት በፊት የነበረ በሰማይም በምድርም እግዚአብሔር ራሱ ብቻ ነው። ስለዚህ ኢየሱስ የፍጥረት በኩር ነው ማለት አምላክ ነው ማለት ነው። ስለዚህ በኩር ወደ ዓለም ሲገባ ሲል ይሄ አምላክ የሆነው፣ ፈጣሪ የሆነው፣ ከፍጥረት በኩር የሆነው ወደዚህ ፕላኔት ሲገባ ፍጥረት መልአኮች ሁሉ ለሱ ይስገዱ ይላል። ስለዚህ ይሄ ማለት በሌላ ቋንቋ ኢየሱስ ክርስቶስ አምላክ ነው ማለት ነው። ምክንያቱም ሐዋርያው ዮሐንስ ትዝ ይላችሁ እንደሆነ በራእይ 19:10 ላይ እንዲህ ይላል፣ ልሰግድለት በእግሩ ፊት ተደፋው። በማን እግር ፊት ነው ሐዋርያው ዮሐንስ የተደፋው? በመልአኩ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስንም ምስክርነት ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። መልአኩ ነው የሚለው። ለእግዚአብሔር ስገድ፣ ለእኔ አይደለም። የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። አያችሁ፣ መላእክት በፍጹም ስግደትን አይቀበሉም። ምክንያቱም ፍጡር ናቸው። ነገር ግን በኩሩ የፍጥረት በኩር የሆነው ፈጣሪ የሆነው ኢማኑኤል ስጋ ለብሶ ወደዚህ ምድር ሲመጣ ግን መላእክት ለሱ ይስገዱ ይላል። ስለዚህ የሚሰገድለት ስግደትንም የተቀበለ ኢየሱስ ክርስቶስ ብቻ ነው። መላእክት ግን ስግደትን አልተቀበሉም። ስለዚህ ኢየሱስ አብልጦ አብዝቶ አብዝቶ ከመላእክት ይበልጣል። ኢየሱስ ስግደት በመቀበሉ ከመላእክት ይበልጣል። ምንም ጥርጥር የለውም። ፈጣሪ ብቻ ነው የሚሰገድለት። ሉሲፈር ያው የወደቀ መልአክ ስለሆነ፣ corrupt ስለሆነ ስግደት ስገዱልኝ አለ። እንዳውም አልፎ ተርፎ ኢየሱስ ክርስቶስን ወድቀህ ብትሰግድልኝ ይህንና ይህንን እሰጥሃለሁ አለው። አይገባውም። ድሮም እሱ ያንን ሲመኝ ነው ከሰማይ የተፈጠፈጠው እና አሁን ግን ለኢየሱስ ወደደም ጠላም እየሰገደ ነው። ሉሲፈር አይደለም፣ ጭፍሮቹም እየሰገዱ ናቸው። ምክንያቱም በሰማይ በምድር ስልጣን ለናዝሬቱ ኢየሱስ ክርስቶስ ብቻ ነው የተሰጠው። ስለዚህ ሉሲፈር ከመላእክት አምልኮ የፈለገው የወደቀው መልአክ ሉሲፈር ብቻ ነው። እሱም ግን ሰዎች ቢሰግዱለት ዛሬ እሱም ሰጋጆቹም ጠፊዎች ናቸው። ግን ኢየሱስ ለዘላለም ስግደትን የሚቀበል ፈጣሪ አምላክ ነው። ከመልአክ ይስገዱለት የተባለው ለኢየሱስ ብቻ ነው። ለመላእክት የሚሰግዱት ማስጠንቀቂያ ተሰጥቷቸዋል። ምናልባት እዚህ ውስጥ ለመላእክት የምንሰግድ ሰዎች ካለን warning አለ። ሐዋርያ እዚሁ ራእይ 19:10 ላይ እንዳታደርገው ተጠንቀቅ ይላል የእግዚአብሔር ቃል። መልአኩ ራሱ ነው እንዳታደርገው ተጠንቀቅ፣ ለእግዚአብሔር ስገድ አለ። ምክንያቱም መልአኮች ራሳቸው ስግደትን አይፈልጉም። ምክንያቱም ሉሲፈር ስግደትን ፈልጎ እንደተጣለ እነሱም መጣል አይፈልጉም፣ መውደቅ አይፈልጉም፣ ሴጣን መሆን አይፈልጉም። ቅዱሳን መልአኮች ስግደትን የማይቀበሉ ለምንድን ነው? ሴጣን ሆነው እንዳይጣሉ በቃ አይፈልጉም። እኛንም በግድ ገብርኤልዬ፣ ሚካኤልዬ፣ ሩፋኤልዬ እያለ የምንሰግደው። ስለዚህ ዛሬ ስግደትን የሚቀበሉ መልአኮች ካሉ፣ ሰዎች ካሉ፣ ለመልአክ የሚሰግዱ ካሉ መጠንቀቅ አለባቸው። ምክንያቱም መልአኮች ራሳቸው አይፈልጉም። ሌላው ግን መልአክን የሚያመልኩ ለመልአክ የሚሰግዱትን ሐሰተኞች እንላቸዋለን። ሐሰተኞች ነው የምንላቸው። በቆላስይስ 2:18 እንዲህ ይላል፣ ትህትናና የመላእክትን አምልኮ እየወደደ ባላየው ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ትህትና፣ አጉል ትህትና። ሌላው ደግሞ የመልአክ አምልኮ እየወደደ ይላል። እነዚህ ቆላስይስን ቤተክርስቲያን ሲያምሱ የነበሩ heretically የሚያስተምሩ ምኖች ነበሩ? Gnosticism የተባሉ ነበሩ። እነዚህ በሁለተኛው century የተነሱ ናቸው። የ Gnosticism ትምህርት። እነሱ ምን ብለው ያምኑ ነበረ መሰላችሁ? እነዚህ Gnosticism የተባሉት በሁለተኛው century ከእግዚአብሔር የወጡ መንፈሳዊ ፍጥረት አሉ፣ በእነርሱ አማካይነት ወደ እግዚአብሔር መቅረብ ይቻላል ብለው ያምኑ ነበር። ለዚህ ነው የመልአክ አምልኮ እየወደዱ ብሎ ጳውሎስ ያላቸው። ዛሬም አሉ የመላእክት አምልኮን የሚወዱ የ Gnosticism ደቀ መዝሙሮች። ወገኖቼ፣ የመላእክትን አምልኮ የሚወዱ በሙሉ የ Gnosticism ደቀ መዝሙር ነው። በፍጹም ልንቀበለው አይገባም። መልአኮችም አይፈልጉትም፣ እግዚአብሔርም እንዲሰገድ አይፈልግም። ምክንያቱም ለኢየሱስ ብንሰግድ ማንም የሚከለክለን የለም። ምክንያቱም ኢማኑኤል እግዚአብሔር ስጋ ለብሶ ወደኛ መጣ ማለት ነው። ስለዚህ ለኢየሱስ መስገድ ማለት ጣዖት ማምለክ አይደለም። ለመላእክ መስገድ ማለት የ Gnosticism ን ትምህርት መከተል ነው። ያ demonic ነው፣ አጋንንታዊ ነው። ስለዚህ ሰዎች ከዚህ እንዲላቀቁ ልናፋታቸው ይገባል። ሌላው ቁጥር 7 እና 8 ላይ እንደዚህ የሚል አለ። ኢየሱስ ከመላእክት የሚበልጠው እንግዲህ እዚህ ጋር ቅድም እንዳልነው አምልኮ መቀበሉን ነው። መልአኮች ግን አምልኮን አይቀበሉም፣ ስግደትን አይቀበሉም ማለት ነው። ሌላው ኢየሱስ ከመላእክት የሚበልጠው በአምላክነቱ ነው። ቁጥር 7ና 8 እንደዚህ ይላል። ስለ መላእክትም መላእክቱ መናፍስት አገልጋዮችን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅን በትር ነው ይላል። ስለዚህ ስለ መላእክት ምን ብሎ ተናገረ ነው የሚሉ የዕብራውያን ጸሐፊ፣ መላእክቱን መናፍስት አገልጋዮቹን ደግሞ የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን እንደዛ አይደለም የሚለው፣ አምላክ ሆይ ነው የሚለው። በቃ አምላክ ነው ነው በቃ ኢየሱስ አምላክ ነው። ይሄ ነው ዛሬ ለብዙዎቹ hindrance የሆነባቸው ወይም ደግሞ መሰናክል የሆነባቸው። ብዙዎች የእምነት ክፍሎች ኢየሱስን አምላክ ነው ብለው መጥራት በፍጹም አይዋጣቸውም። ለዚህ ነው የብዙ ሰዎች ሕይወት በክርስቶስ identity የተሰናከለው። ወደድንም ጠላን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ወይም divinity አለው አምላክ ነው ብለን እስካላመንን ድረስ በእኛ ሕይወት ላይ በፍጹም በፍጹም ደህንነት የሚባል ነገር አይመሰረትም። ኢየሱስ ሰው ነው ብቻ ካልን ነብይ ነው፣ የሰው ልጅ ማን ይሉታል አለ። የሰው ልጅማ አንዳንዶቹ ኤርሚያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ከነቢያት አንዱ፣ ይሄ ሰው ነው እያሉ ነው። ኤልያስ እንደኛው ሰው ነበርና። ነገር ግን አንተ ያው የእግዚአብሔር ልጅ ነህ ባለ ጊዜ ነው ጴጥሮስን ከዛሬ ጀምሮ አንተ ኬፋ ትባላለህ፣ እንዳውም ደግሞ አለ የገሃነም ደጆች የማይችሏትን ቤተ ክርስቲያን መሰርታለሁ አለ። ለምን? የክርስቶስን divine nature ኡን በማወቁ ነው። ስለዚህ የእግዚአብሔር ልጅ ማለት God son ማለት ኢየሱስ ክርስቶስ አምላክ ነው ብለን ካመንን ወገኖቼ የገሃነም ደጆች የማይችለው ቤተ ክርስቲያን በእኛ ሕይወት ውስጥ የሚመሰረት። ለምንድን ነው አይሁዶች ጌታን ከተቀበሉ በኋላ በሐዋርያ ሥራ ምዕራፍ 2:38 ላይ በኢየሱስ ስም ተጠመቁ የተባሉት? ለምን በአብ ወልድ በመንፈስ ቅዱስ ተጠመቁ አልተባሉም? ምክንያቱም እነሱ አብን ያምናሉ፣ መንፈስ ቅዱስን ያምናሉ። ችግራቸው ኢየሱስ አምላክ አይደለም ብለው ስለሚያምኑ ነው። ግን አይሁዶች ኢየሱስ የእግዚአብሔር ልጅ እንደሆነ ልክ ሲያምኑ ነው በኢየሱስ ስም ተጠመቁ የተባሉት። ምክንያቱም በአብ ወልድ በመንፈስ ቅዱስ ለመጠመቅ የሚችሉት አሕዛቦች ናቸው። ኢየሱስ ግን አምላክ አይደለም ስለሚሉ ነው አይሁዶች። በኋላ ግን በኢየሱስ አምላክነት ስላመኑ ነው፣ የእግዚአብሔር ልጅ መሆኑ ሲያምኑ ነው በቃ እናንተ በኢየሱስ ስም ተጠመቁ የተባሉት። ምን ልላችሁ ነው? የኢየሱስ ክርስቶስን አምላክነት አንድ ሰው እስካላመነ ሰው ብቻ ነው በሚል አይድንም፣ አይድንም። ኢየሱስ አምላክ ብቻ ነው ሰው አይደለምም በማለት አይድንም። ስለዚህ የኢየሱስ ክርስቶስን ሙሉ ሰው all God all man መሆኑን ማመን አለብን ለመዳን ማለት ነው። ስለዚህ ነው ስለ መላእክቱ መላእክቱ መናፍስት አገልጋዮችን የእሳት ነበልባል ይላል። ስለ ልጁ ግን አምላክ ሆይ ይላል። ይሄ ማለት ክርስቶስ የእግዚአብሔር ልጅ ብቻ ሳይሆን ራሱ እግዚአብሔር፣ የእግዚአብሔር ልጅ ብቻ ማለት Son of God ም ልንል እንችላለን፣ God Son ም ልንል እንችላለን። God Son ከሆነ divinity ውን ያሳየናል። Son of God ከሆነ ሰውነቱን ያሳየናል። Okay፣ የዕብራውያን ጸሐፊ ቁጥር 10 ላይ ቀጠል በማድረግ እንደዚህ የሚለው አለ። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮች የእጆችህ ስራ ናቸው። ማን ነው ሰማይና ምድርን ታዲያ የመሰረተ? ማን ነው ሰማይና ምድርን የፈጠረ? ኢየሱስ ክርስቶስ እንደሆነ የእግዚአብሔር ቃል ይናገራል። ይሄ ማለት አንተ ፈጣሪ ነህ ነው። በቃ ምንም ጥርጥር የለውም። ከመላእክት ታዲያ ማን ነው ሰማይና ምድር የሰራ? በሰማይም የሚኖሩት እግዚአብሔር ስለሰራላቸው ነው። ወደ ምድርም የሚመጡት እችን ፕላኔት እግዚአብሔር ስለፈጠራት ነው። ኢየሱስ ፈጣሪ ነው። መላእክት ግን ፈጣሪ አይደሉም። ስለዚህ ኢየሱስ ከመላእክት አብልጦ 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 ይበልጣል። ለዚህ ነው እነዚህ የዕብራውያን ጸሐፊ የሚጽፍላቸው ሰዎች ለነሱ ultimate revelation፣ ለነሱ በሙሴ ጊዜ መልአኮች ተገልጠው ሕግ ስለተሰጣቸው የእነሱ ትልቅ መገለጣችን የሚሉት መልአክ ነው። ግን ከኢየሱስ ክርስቶስ መገለጥ አይበልጥም። እኔ ገብርኤል ቢገለጥልኝ ከኢየሱስ መገለጥ አይበልጥም። የኢየሱስ መገለጥ ይበልጣል። ምክንያቱም እግዚአብሔር መገለጥ የእግዚአብሔር መገለጥ በልጁ በኢየሱስ ክርስቶስ ውስጥ ነው።
ስለዚህ መልአክ ቢገለጡልን እሰየው። እንኳን መልአክ አይደለም ሌላም ነገር ሰማዩም ተከፍቶ ብናይ ደስ ነው። ምንም ችግር የለውም። ብዙ vision ልናይ እንችላለን፣ ግን ከኢየሱስ መገለጥ አይበልጥም። ስለዚህ ኢየሱስ ክርስቶስ ተገልጦ በምድር እያዩት እሱን deny አድርገው እነዚህ ዕብራውያን እንደገና ወደ መልአክ መገለጥ ውስጥ ገብተው መልአክን ሊያገዝፉ ሲሉ no፣ ኢየሱስ ይበልጣል ነው የሚላቸው። አምላክ ነው እያላቸው ነው እስካሁን ድረስ።
ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ፣ የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።